ውድ ተመልካችና አድማጮቻችን እንደምን ሰነበታችሁ? ዛሬ የማቀርበው ስለ ንባብ ይሆናል። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። የትምህርት ደረጃ BA ዲግሪ በትምህርት አስተዳደር እንዲሁም ሁለተኛ ዲግሪ በስርዓተ ትምህርት በአዲስ አበባ ዩኒቨርሲቲ ተምሬያለሁ። በትምህርት መስክ 39 ዓመታት አገልግያለሁ። የዚህ መርሃ ግብር ዓላማ ካሳተምኳቸው አራት መጽሐፍት ውስጥ አንዱን ትምህርት በሕይወት ዑደት በሚል ርዕስ በ2013 ዓ.ም ካሳተምሁት መጽሐፍ በተማሪዎች፣ በመምህራን፣ በትምህርት ባለሙያዎች፣ በማህበረሰቡ ዘንድና በሌሎችም ያለውን የትምህርት አያያዝና ስለ ንባብ በጋራ ለመወያየት እንዲቻል ከኔ ያለችውን ጠብታ ለሌሎች በማካፈል መነሻ ሀሳብ ለማቅረብ ነው። እንዲሁም ስለ ንባብ መነጋገር የሚያስችሉ ነጥቦችን ማንሳትና የጋራ ጉዳይ ለማድረግ ነው። ቀደም ሲል አራቱ መጻሕፍት የተባሉት እነዚህ ናቸው። አንዱ በዓለም ውስጥ የተደበቁ ዕንቁዎችና ኢትዮጵያ የሚል መጽሐፍ አንድ፣ ሁለተኛ በዓለም ውስጥ የተደበቁ ዕንቁዎችና ኢትዮጵያ የሚል መጽሐፍ ሁለት፣ ሶስተኛ ትምህርት በሕይወት ዑደት የሚል በ2013 የታተመ፣ አራተኛ ሐሳብን በጥበብ የሚል በ2014 የታተመ ሲሆኑ ዛሬ የምናየው ከአራቱ አንዱን ትምህርት በሕይወት ዑደት በሚል በ2013 ዓመተ ምህረት ከታተመው ዋና ዋና ሐሳቦችን ይሆናል። ስለዚህ ንባብ ምን ማለት ነው የሚል ጥያቄ ማንሳት ጠቃሚ ነው። ስለሆነም ንባብ በቅርቡ ያለውን ነገር ግን የማይታየውን አጉልተን እንድናይ፣ እንድንፈትሽ፣ እንድናስተውል እንዲሁም እንድንተነትን ወይም እንድንመረምርና ለፈጠራ እንድንዘጋጅ የሚያደርግ በሩቅ ያለውን የሚታዩና የማይታዩ ፍጥረታትን ትኩረት እንድንሰጥና ጥናትና ምርምር እንድናደርግ የሚያግዝ፣ ለፍጥረታት ጥበቃና በተገቢው ሁኔታ እንድንጠቀም መንገድ የሚያሳይ፣ የሰውን ልጅ አእምሮ የሚያለመልም የብርሃን ምንጭ ነው። ለፍልስፍና በር የሚከፍት፣ ለሰው ልጅ ረዥም የሕይወት ጉዞ ብሩህ ተስፋ የሚያሳይ መስታወት ነው። መስታወት መልካችንን እናይበታለን፣ ጉድፍ ካለም እናነሳለን፣ በውበታችን እንደሰታለን። ለዛሬ አበቃን። መልካም ጊዜ።